የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅት የተለያዩ ኢንዱስትሪዎች የሚያመርቱትን ምርት በመግዛት ለህብረተሰቡ ተደራሽ በማድረግ ገበያን የማረጋጋት ስራ እየሰራ ነው። በተጠናቀቀው በጀት ዓመትም ከ4.6 ቢሊዮን ብር በላይ መሰረታዊ የፍጆታ ምርትና ሌሎችንም የኢንዱስትሪ ውጤቶች ለህብረተሰቡ ተደራሽ ማድረጉ ተገልጿል።
ከ4.6 ቢሊዮን ብር በላይ የሚጠጉ የተለያዩ ምርቶችን፣ የኢንዱስትሪ ውጤቶችን ማለት ነው፣ በጨርቃጨርቅ፣ የምግብ ምርቶች፣ የንጽህና መጠበቂያ፣ የጽህፈት መሳሪያዎችና ሌሎችም ምርቶችን ለህብረተሰቡ ተደራሽ ማድረግ የቻልንበት ዓመት ነው። ከዚህ ውስጥ በቀጥታ ገበያን ለማረጋጋት በመንግስት በሚወጣ ዋጋ የተሰራጩ ምርቶችን በሚመለከት 2.7 ቢሊዮን ብር የሚጠጉ ከ23 ሚሊዮን ሊትር በላይ ዘይትና ስኳር እንደዚሁም ሲሚንቶ ምርቶችን ለህብረተሰቡ በሁሉም ቅርንጫፎች ለማድረስ ጥረት ተደርጓል።
አሁን ትግበራ ላይ ያለውን የማክሮ ኢኮኖሚ ማሻሻያ ተከትሎም የተለያዩ የመሰረታዊ ፍጆታ ምርትን ለህብረተሰቡ ተደራሽ ለማድረግ እንቅስቃሴ እየተከናወነ መሆኑንም ዋና ስራ አስፈጻሚዋ ገልጸዋል።
የመሰረታዊ ፍጆታ የሚባሉና ሁሉም ህብረተሰብ የሚጠቀምባቸው ምርቶች መንግስት በልዩ ሁኔታ ከ160 ሚሊዮን ዶላር በላይ በመመደብ ከዚህ ውስጥ 88 ሚሊዮን ዶላር ላይ በእኛ ድርጅት አማካኝነት ወደ 54.3 ሚሊዮን ሊትር ፈሳሽ የምግብ ዘይትና 28.3 ሚሊዮን ሊትር የፓልም የምግብ ዘይት already የውጭ ግዢ አጠናቀን ምርቱን ከበዓል በፊት ለማድረስ ጥረት እያደረግን ያለንበት ሁኔታ ነው ያለው። የተወሰነው ከበዓል በፊት ይደርሳል። ከዚሁ ጎን ለጎን ደግሞ ሁሉም ህብረተሰብ ስኳርን ተጠቃሚ ስለሆነ በሀገር ውስጥ የኢትዮጵያ ስኳር ግሩፕ ከሚያቀርበው በተጨማሪ የተለያየ የዶላር አማራጭ ካላቸው አቅራቢዎች ወደ 2.3 ቢሊዮን ብር የሚያወጣ 200 ሺህ ኩንታል ስኳር በመግዛት ለማስገባት ጥረት እያደረግን ያለንበት ሁኔታ ነው ያለው። ከዋጋው አንጻርም በመንግስት ከፍተኛ ድጎማ የሚደረግበትና በተመጣጣኝ ዋጋ ለህብረተሰቡ ተደራሽ የሚደረግ ምርት ነው።
ቅንጅታዊ አሰራርን በመተግበርም ምርቱን በአግባቡ ለህብረተሰቡ ተደራሽ ለማድረግ ትኩረት ተሰጥቶ እየተሰራ ነው ተብሏል።
ከመግዣ ቦታው ጀምሮ እስከ ታች እስከ ህብረተሰቡ ተጠቃሚው ድረስ በትክክል ስለመድረሱ ጥብቅ ክትትልና ቁጥጥር የሚደረግበት ጠንካራ የሆነ የሪፖርትና ግምገማ ስርዓትም የተዘረጋበት ሁኔታ ነው ያለው።
በቀጣይም ገበያን ለማረጋጋትና የህብረተሰቡን ተጠቃሚነት ለማሳደግ በትኩረት እንደሚሰራም የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ገልጿል።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። አበይት ዜናዎችን በድጋሚ እናስታውሳችሁ። ታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝን ታሪክ የቀየረና የኢትዮጵያውያን የመቻል አቅም ማሳያ ፕሮጀክት ነው። በፈተናዎች መካከል ብርሃን መሆን የቻለው ታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቂያ ምዕራፉ ላይ ይገኛል። የተለያዩ መሰረታዊ የፍጆታ ምርቶችን ለህብረተሰቡ ተደራሽ በማድረግ ገበያን የማረጋጋት ስራ እያከናወነ መሆኑን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ገለጸ።